እንዴት ነበር ውድድሩ? የመጀመሪያ ማጣሪያ?
ውድድሩ ማጣሪያ በጣም ቆንጆ ነበር። ትንሽ ከሰዎቹ ጋር ተጋጭተን ወደኩት እንጂ በጣም ቆንጆ ነበር እና አሪፍ ነው። ለ final ያብቃል።
ምንድን ነው የተፈጠረው? እንደምታስታውሰው በፓሪስም እንደዚህ አይነት ነገር አጋጥሞ ነበር። አሁን
አንዳንድ ጊዜ ውድድር ውስጥ የተለያየ ሰዎች ጋር የምትሮጠው አንድ ቴክኒክ የሚችል አለ፣ የማይችል አለ። ያን ሰዎቹን ጠንቅቄ ነው። አንድ ሰው ጠባቤ ስለምትሄድ አንድ ሰው ትንሽ gap ቢፈጥር ከዛም ትጋጫለህ ማለት ነው። ያን እንደዚህ አይነት ክስተት መሰናክል ላይ ስላለው ያጋጥማል። ፈጣሪ ብቻ ይጠብቅ እንጂ።
ኤልባካል ሞሮካዊ አትሌት ከዚህ በፊት ፓሪስ ኦሎምፒክ ላይ የተሻለ ውጤት የምታመጣበት እድል ነበር። እዛ ላይ በአጋጣሚ በደረሰብህ ነገር ማሳካት አልቻልክም። አሁን በዓለም ሻምፒዮና ተገናኝታል። ለፍጻሜው ምን ትጠብቃለህ?
ጥሩ ውጤት ነው የሚጠብቀው ማለት አይችልም።
እንደ መጨረሻ እንደው አንድ ጥያቄ ለሜቻ፣ ከቅርብ ጊዜያት ወዲህ በዚህ አይነት መሰናክል ውድድር ላይ ኢትዮጵያውያን በጣም ጥሩ ውጤቶች እያስመዘገቡ ነው። ማጣሪያውንም በቀላሉ እያለፉ መጥተዋል። እንደው ከዚህ በፊት ከምናየው ውድድር በተሻለ አትሌቶችን እያገኘን መጥተናል እና ምንድን ነው የዚህ ምስጢሩ ብለህ ታምናለህ?
ምስጢሩ እኛ አሁን በእኛ ጊዜ ነው መሰናክል በጣም ለውጤት የቀረቡት እና ውጤትም እያመጡ ያለው በእኛ ጊዜ ነው እና ስራ ነው ብዬ ነው የማምነው። በስራ ነው የማምነው።
ለመቼ ፓሪስ ላይ ያው በጉዳት ምክንያት lose አድርገናል እና አሁን ያንን ለመካስ ያለ ቁርጠኝነት እና ያንን ቁጭት ለመወጣት ያለ ዝግጁነት?
እኔ ጋር ዝግጅቱ በጣም ቆንጆ ነው። ፈጣሪ ካለ ጥሩ ውጤት ይሆናል ብዬ ነው የምጠብቀው።
ያው ለሜቻ መውደቁ ቢሆንም ያው መጀመሪያ ዙር ስለሆነ ችግር የለም። ያው ማጣራ ስለሆነ እሱ እኛ ማለፍ ብቻ ነው ፈለካ። ያው ማጣራ ማለፍ ማለት ማጣራ ካለፍን በኋላ ሶስታችን አብርተን final ላይ ጠንክረን የተሻለ ውጤት እናመጣለን ከፈጣሪ ጋር ማለት ነው። እና የእሱ ውድቀቱ ማለት መጀመሪያ ዙር ስለሆነ ችግር የለም፣ እሱም ይደርሳል።
ምን ቃል ትገባለህ?
አዎ።
ለመላ ኢትዮጵያ ሕዝብ?
ያው የኢትዮጵያዎቹን በቃ በጸሎት ብቻ ያግዙ። አሁን final ኡ ሰኞ ስለሆነ ሰኞ ላይ በቃ ከፈጣሪ ጋር ያው ወርቅ ብር ናስ ያው ከፈጣሪ ጋር እናመጣለን ብዬ አስባለሁ።